ሰላም ጤና ይስጥልን ቤተሰቦች፣ እንዴት ናችሁ? አነቃቂ ንግግር ምንነት እናወራለን። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። የምታውቁት በዚህ ዘመን motivation ወይም ደግሞ አነቃቂ ንግግር በጣም ከፍተኛ ደረጃ ላይ እየደረሰ ይገኛል። ወይም ደግሞ በ motivation ንግግር፣ motivational speaking ላይ ሰዎች በጣም ሚዲያዎች በተለያዩ social media ላይ ያው እናያለን። Like ምንድን ነው የሚለው ነገር በጣም አስፈላጊስ ነው የሚለውን ነገር እስኪ አብረን ቆይተን እናየዋለን። Motivation ማለት አስፈላጊ ነው አይደለም የሚለው ነገር በግሌ እኔ እንደየሰው በእይታችን በአመለካከታችን ደረጃ የምናየውና የምንወስነው ነገር ቢሆንም motivation በጣም ከመጠን ያለፈ motivation ወይም ደግሞ አነቃቂ ንግግር ብቻ እኔ ያስፈልጋል ከሚሉ ሰዎች መሀል ወይም መካከል አይደለሁም። ምክንያቱም motivation ሳይሆን የሚያስፈልገው ማነቃቃት ሳይሆን ማንቃት ነው የሚያስፈልገው። የሰው ልጅ መማር፣ መንቃት፣ አቅጣጫ ማሳየት ነው እንጂ የሚያስፈልገው ማነቃቃት ጊዜያዊ የሆነ በላይ በላይ የሚለቀቁ ንግግር እየነገሩ የተለያዩ ሳቢ በሆኑ አለባበሶች እና ሳቢ በሆኑ አነጋገሮች እየተጠቀሙ ሰው መንገር ሰዎችን እንትን ማለት እኔ ሰው ይቀይራል የሚል ሀሳብ የለኝም በበኩሌ። ነገር ግን አነቃቂ ንግግርና ማንቃት፣ ማስተማር፣ አቅጣጫ ማሳየት ጋር በተያያዘ በጣም የራሱ የሆነ ልዩነት አላቸው። እኔ በበኩሌ ማነቃቃት ሳይሆን ለዚህ ትውልድ የሚያስፈልገው ማንቃት ነው ብዬ ነው የማስበው። ማንቃት ማለት የተለያዩ በጣም ወሳኝ የሆኑ ሀሳቦች፣ ጠቃሚ የሆኑ ሀሳቦች እኛ ያልተረዳናቸው፣ ያልደረስንባቸው ግን ስለኛ የተነገሩ ነገሮች፣ ስለኛ የተጠኑ ጥናቶች፣ ስለኛ ስለ ስኬት፣ ስለ ሰው ልጅ ሁኔታ፣ ስለ ሰው ልጅ አእምሮ አሰራርና አጠቃቀም የወጡ ወይም ደግሞ የተደረሰባቸው የጥበቦች ወይም እውቀቶች አሉ ወይም ጥናቶች አሉ። እነዛ ጥናቶች ለሰዎች እንዲደርሱ ማድረግ፣ ሰዎች በሚረዷቸው በሚገባቸው መልኩ ማስረዳት እና ግልጽ እንዲሆንላቸው ማድረግ፣ እንዲሁም ደግሞ በህይወታቸው ሰርጾ በአእምሯቸው ሰርጾ የማንነታቸው አካል ሆኖ ህይወታቸውን በዛ መሰረት እንዲቀይሩ ማድረግ በጣም ወሳኝ ነገር ነው ብዬ ነው የማምነው። በመማር፣ በሀሳብ በመስጠት፣ በማስተማር፣ አቅጣጫ በማሳየት በደንብ አምናለሁ። በደንብ ምክንያቱም የሰው ልጆች የተለያየ ደረጃ ያላቸው ሰዎች ናቸው ወይም ደግሞ ፍጡራን ናቸው ማለት ወይም ደግሞ ምንድነው አንዱ የተሻለ ትምህርት ያገኘ ሊሆን ይችላል። ሌላኛው ደግሞ ትምህርት ብዙም ያላገኘ ሊሆን ይችላል። አንዱ የማንበብ እድል ያለው ሰው ሊሆን ይችላል። አንዱ ደግሞ ብዙም እንደዚህ የማንበብና መጽሐፉን የማግኘት መጽሐፍቶችን የማግኘትና access የማድረግ እድሎች የሌላቸው ሰዎች ሊሆኑ ይችላሉ። ስለዚህ እንደየመልካችን እንደየጠባያችን የተለያየ ለነገሮች ያለን ተጋላጭነት፣ ለአሉታዊ ለሆኑ አዎንታዊ ለሆኑ ነገሮች ያለን ተጋላጭነት በጣም ዝቅተኛ ነው። ስለዚህ የተሻለ እድል ያላቸው፣ የተሻለ ነገሮችን የማየት፣ ነገሮችን የማገናዘብ እና የመማር እድል ያላቸው ሰዎች የተሻለ፣ ምንም ጥያቄ የለውም፣ የተሻለ መረዳት፣ የተሻለ እውቀትና መንቃት ይኖራቸዋል። ስለዚህ ቀድመው በህይወት የነቁ፣ ቀድመው በራሳቸው የህይወት ልምድ፣ በራሳቸው ክስተት፣ በራሳቸው ሁናቴና የህይወት ልምምድ ውስጥ የነቁ ሰዎች በደንብ ነገሮችን ፈልገው ነገሮችን አገላብጠው ሚስጥር ያገኙ፣ ሚስጥር የተገለጸላቸው፣ እውቀቱ ያላቸው ሰዎች፣ ቀድሞ የነቁ ሰዎች ላልነቁ ሰዎች ወይም ደግሞ የህይወትን ትርጉም ላልገባቸው፣ የስኬትን ትርጉም ላልገባቸው፣ የገንዘብ አጠቃቀም ዘዴ ላልገባቸው ሰዎች ይህ እውቀታቸው፣ ይህ ግንዛቤያቸው፣ ልምዳቸው፣ የሄዱበት የመጡበት የህይወት ልምድ ለሰዎች ማካፈል በጣም አስፈላጊ ነው። በጣም ወሳኝ ነገር ነው። በህይወት የተለያዩ እኛ እንድንረዳቸው እኛ እንድናውቃቸው የሚያስፈልጉ ብዙ ነገሮች አሉ። ብዙ ያልደረስንባቸው ነገሮች አሉ። ስለዚህ እነኚህ ነገሮች እኛ በሰዎች በነቁ ሰዎች ድጋፍ ወይም ደግሞ ደህና እውቀት ባላቸው ሰዎች ድጋፍ ወደ እነዛ የተደበቁ ሚስጥሮች እንዲሁም ደግሞ እንዲሁ በእኛ ባለን ክህሎት በእኛ ባለን አስተሳሰብና አመለካከት ያልደረስንባቸው ያልተገለጡልን ነገሮች ሲገልጡልን እንደዚህ አይነት መልኩ በጣም አሪፍ ነው። ነገር ግን አነቃቂ ንግግር ግን በጣም ከዚህ የተለየ ነው። ፈጽሞ ከዚህ የተለየ ነው። ምንድን ነው? ሰዎች ባሉበት ቅጽበትና ባሉበት ሁናቴ ውስጥ ማንነታቸው ሳያውቁ፣ ሁኔታቸውን ሳይረዱ፣ እውቀታቸውን ግንዛቤያቸው፣ ክህሎታቸው ያላገናዘበ፣ ማዕከል ያላደረገ ነገር ወይም ስያሜ ስንሰጣቸው ወይም ደግሞ በስሜት ከፍ በጣም ካሉበት ወይም ከነበሩበት የስሜት ደረጃ ከፍ ያለ ስሜት እንዲኖራቸው በማድረግ ሰው በውስጡ እንዲቀጣጠል ወይም ደግሞ እሳት እንዲነድ አድርጎ መተው ግን ማንንም ሊቀይር አይችልም። ምክንያቱም ያ የነደደ እሳት፣ ያ የጋለ እሳት እየቀዘቀዘ በረዶ እየሆነ ሊሄድ ስለሚሄድ ነው በእርግጠኝነት። ስለዚህ በእኔ እይታ motivational speaking ወይም ደግሞ አነቃቂ ንግግር ሳይሆን የሚያስፈልገው የሚያስተምር፣ አቅጣጫ የሚያሳይ፣ ልምዱ የሚያካፍለን፣ እውቀቱን የሚሰጠን፣ የመጣበትን የህይወት ልምድ የሚያሳየን፣ እንዲህ ይሄ በዚህ መልኩ ነው የምታደርጉት፣ ያ ደግሞ በዛ መልኩ ነው ብሎ ልምድ ላለው፣ በጣም ጥሩ ነገር ያለው ሰው፣ ጥሩ ልምድ ያለው ሰው ሲያካፍል በጣም ጥሩ ትምህርት ማግኘት ይቻላል ማለት ነው። ስለዚህ በ motivational speaking ላይ ያለኝ አመለካከትና እይታ ይህንን ይመስላል። ተመልካቾች፣ በጣም ስለቆያችሁ፣ እዚህ ጋር እስከ ቪዲዮ መጨረሻ ድረስ እስከ አብራችሁን ስለቆያችሁ እናመሰግናለን። Subscribe፣ like፣ comment ማድረግ እንዳትረሱ። አብራችሁን ስለቆያችሁ እናመሰግናለን። በሚቀጥለው ቪዲዮ እስክንገናኝ ድረስ ለዛሬው በዚህ ያበቃል። ቻው ቻው።